ፉልሃም ከሊቨርፑል በክራቨን ኮቴጅ ላይ የሚደረገው ሌላኛው ተጠባቂ ጨዋታ ነው። በተለይ ደግሞ እነዚህ ሁለት ቡድኖች ከዚህ በፊትም ከነበራቸው የቅርብ ጊዜ ግንኙነት አንጻር ምርጥ ጨዋታን ያስመለከቱን ሁለት ቡድኖች ናቸው። WhoScored እንዳለው ከሆነ በግምታዊ አሰላለፍ በ4-2-3-1 ሊገባ የሚችለው ፉልሃም ምናልባት ዛሬም በቋሚ አሰላለፍ ከገባ ካስታኜን፣ አድራባዮን፣ ባሴንና ሮቢንሰንን የሚይዝ ይሆናል በተከላካይ ስፍራ ላይ። ከዛ ባለፈ አማካይ ላይ ዣኦ ፓሊናን ከሉኪች ጋር አጣምሮ የሚገባው ቡድን እንዲሁ በፊት መስመር አጥቂነት ኢዮቢ፣ ፔሬራ፣ ዊሊያንን እንደ አጥቂ አማካይና እንደ ተደራቢ አጥቂ አድርጎ ሶስቱን ተጫዋቾች ያስገባል። ከዛ ባለፈ ሙኒዝን እንደ ፊት አጥቂ እንደ 9 ቁጥር በማድረግ በ4-2-3-1 ሊገባ የሚችልበት እድል ሰፊ ነው የሚሆነው። የሊቨርፑል ግምታዊ አሰላለፍ በምንመለከትበት ሰዓት አሰልጣኝ ጀርገን ክሎፕ አሊሰን ቤከርን ሊሆናል ዛሬ ሊያስገቡ የሚችሉት። አንዲ ሮበርትሰን፣ ቫንዳይክ፣ ኮናቴ እና ትሬንት አሌክዛንደር አርኖልድን በተከላካይ ስፍራ ላይ በማስገባት ማካሊስተር፣ ኤንዶ እና ዞቦዝላይን አንድ ላይ ሊያጣምሩ ይችላሉ አማካይ ላይ። ከዛ ባለፈ ዳርዊን ኑኔዝ፣ ዲያጎ ዦታ እና ሳላህን ከፊት መስመር አጥቂ አድርገው ሊያጫውቱ ይችላሉ በ4-3-3 አሰላለፍ። በተለይ ደግሞ ሰሞኑን በጣም በመሳት የሚታወቀውና በርካታ እድሎችን በማምከን የሚታወቀው ቡድን መሪነቱን ለአርሰናል ካስረከበ በኋላ አርሰናል መልሶ ለሲቲ አስረክቦ ነበረ። ትናንትና በተደረገው ጨዋታ ግን አርሰናል መልሶ ተረክቧል። ግን ሲቲ ቀሪውን እስኪጫወት ድረስ ነው የሚሆነው። አርሰናል አሁን ወደ መሪነቱ መጥቷል። ለማንኛውም በዚህ probable lineup መሰረት ግን ቢያንስ ጎሎችን እንኳን compare ስናደርግ ሊቨርፑል በዚህ lineup ውስጥ 50 ግቦችን ማግኘት ችሏል ከነዚህ ተጫዋቾች። ከዛ ባለፈ ግን እንደ አጠቃላይ 68 ግቦችን ነው ሊያስቆጥር የቻለው። በዚህ አሰላለፍ መሰረት 28 ጎሎችን ማግኘት የቻለው ፉልሃም ነው። 21 assist ኦችንም ማግኘት ችሏል። በዚህ አሰላለፍ ሊቨርፑልን ከተመለከትን 35 assist ኦችን ማግኘት ችሏል። ቢያንስ average rating እንኳን የተሰጣቸው ወደ 6.8 ያህል ነው ለፉልሃም የተሰጠው። ሊቨርፑል በዚህ አሰላለፍ መሰረት ከገባ average rate ኡ እንኳን ወደ 7 ይጠጋል። እድሜያቸው ተመሳሳይ ነው፣ 27.5 ነው የሁለቱም ተጫዋቾች average age ኣቸው። ስለዚህ ቢያንስ እኩያሞች ናቸው ማለት ነው። Average ቁመታቸውን ቢሆን ተመሳሳይ ሁኔታ ላይ የሚገኝበት ነው ያለው። ስለዚህ የቆመ ኳስ አጠቃቀም ላይ ዛሬ የተሻለው ቡድን የበለጠ ንጻሬ ሊያገኝ ይችላል በ aerial duels። ግን በ aerial duels success ካየን በአንጻሩ ሊቨርፑል የተሻለ ሆኖ እናገኘዋለን። ቢያንስ 59% ያህል aerial duel ኦችን ማሸነፍ ይችላል ከፉልሃም ይልቅ። ፉልሃም 52% ያህል ነው aerial duel ኣቸው ላይ። ስለዚህ የበለጠ ቁመቱን የሚጠቀመው ቡድን ሊቨርፑል ሆኖ እናገኘዋለን ማለት ነው። Shots per game ኦችን እንኳን ከተመለከትን ሊቨርፑል እዚህ ጋር የተሻለ ሆኖ ነው የሚገኘው። 1.6 ያህል shot per game ያደርጋል። ፉልሃም 1.2 ነው የሚያደርገው። ስለዚህ የበለጠ shot ኦችን ዛሬ ልናይ እንችላለን። በእርግጥ በመሞከር ደረጃ ካየን ወይም shot ኦችን በመምታትም ደረጃ ካየን ሊቨርፑል በጣም shot ኦችን የሚመታ የሚሞክር ቡድን ነው። ግን ሙከራቸው on target አይደለም። በጣም ሲስቱ ይስተዋላል። On target እንኳን ሆኖ angle ሲመልስባቸውና እንዲሁ ግብ ጠባቂዎች ሲያድኑባቸው ይስተዋላል። ይሄ ከ concentration ችግርም አንጻር የሚመጣ ተጽዕኖ ውስጥ ይገባሉ ማለት ይቻላል። በተለይ እንደ ዳርዊን ኑኔዝ ያሉ ተጫዋቾች የበለጠ አእምሯቸውን በመጠቀም አይደለም ሲጫወቱ፣ የበለጠ ጉጉት ላይ ሆነው ነው ኳሶችን የሚመቱት እና ከማሰብ ወይም አስቦ ከመምታት ይልቅ እንዳገኘ ስለሚመታ ዳርዊን ኑኔዝ በተደጋጋሚ ሲስት እናስተውለዋለን። በእርግጥ እንደ ግል ካየን ጥሩ ነው፣ ሲጫወት ጥሩ ነው፣ ተጫዋቾችን ሲያደናብር ጥሩ ነው፣ ትኩረት ሲሰበስብ ጥሩ ነው። የተጋጣሚን ተከላካዮች ትኩረት በመሰብሰብ እና ሌሎቹንም ተጫዋቾች ሌሎቹን የቡድን አጋሮቹን ነጻ በማድረግ በኩል ዳርዊን ኑኔዝ የተሻለ ተጫዋች ነው እና ጥሩም ስለሚሰራ ነው አሰልጣኝ ጀርገን ክሎፕ እየሳተ እንኳን የሚያስገቡት። ግን እሱ በራሱ ፈጥሮ ማግባት ሲያቅተው ይስተዋላል እና ያን ሁሉ ገንዘብ የወጣበት ተጫዋች እንደዚህ አይነት ስራዎችን፣ ትልልቅ ስራዎችን፣ የማይታዩ ስራዎችን እየሰራ ግን ደግሞ መሳት ካበዛ በጣም ችግር አለ ማለት ነው። እንግዲህ ሁለቱም ቡድኖች dribble per game ካየን 0.6 ያህል በጨዋታ dribble per game አላቸው ማለት ነው። እነዚህ ቡድኖች ዛሬ ወደ ጨዋታው ሲገቡ ፉልሃም ማንንም በጉዳት የሚያጣበት እድል የለም። ስለዚህ በጣም እድለኛ ነው ማለት እንችላለን። ዦኤል ማቲፕ፣ ቲያጎ አልካንትራና ኮኖር ብራድሌን በጉዳት የተነሳ ዛሬ ላይሰለፉ የሚችሉበት እድል ሰፊ ነው የሚሆነው። ሊቨርፑል እነዚህን ተጫዋቾች አጥቶ ነው የሚገባው። Previous meeting ኣቸውን ከተመለከትን፣ ያለፉትን ስድስት ጨዋታዎች እንኳን ብንመለከት ሊቨርፑል ሶስቱን ማሸነፍ ችሏል። ከዚህ በፊት ባላቸው እርስ በእርስ ግንኙነት ሁለቱን ጨዋታ አቻ ሲያደርጉ አንዱን ሊቨርፑል ማሸነፍ ችሏል ካለፉት ስድስት ጨዋታዎች። ይሄ ደግሞ የበለጠ የ win percentage ኡን ለሊቨርፑል ነው የተሻለ አድርጎ የሚሰጠው። ስለዚህ ዛሬ ወይ አቻ የሚወጡበት እድል ወይ ደግሞ ሊቨርፑል የሚያሸንፍበት እድል ከፍ ነው የሚለው። ሊቨርፑል የማሸነፍ ንጻሬው 50% ያህል ነው ሲል ከዚህ በፊት ከነበራቸው እርስ በርስ ግንኙነት አንጻር ከስድስቱ ሶስቱን ሊቨርፑል እንደማሸነፉ 50% ያህሉን ለሊቨርፑል ነው WhoScored የሚሰጠው። ከስድስቱ ጨዋታዎች ሁለቱን አቻ በመለያየታቸው የተነሳ ደግሞ በተለይ ደግሞ በፉልሃም ሜዳ እንደመሆኑ ዛሬም ጨዋታውን የበለጠ ወደ አቻነት ስሜት ሊወስዱ የሚችለው በ33% ያህል ይሆናል ማለት ነው እና የበለጠ ንጻሬው ለፉልሃም 17% ያህል ብቻ ነው ፉልሃም ሊያሸንፍ የሚችለው በዛሬው ጨዋታ ተብሎ ነው የሚገመተው። ደረጃ ሰንጠረዥ እንኳን ካየን ዛሬ ሶስተኛው ከ12ኛው ጋር የሚያደርጉት ጨዋታ ነው። እነዚህ ቡድኖች በተለይ ደግሞ ሊቨርፑል በ32 ጨዋታ 21ዱን ማሸነፍ የቻለ ቡድን ነው። 8 ጨዋታ አቻ ወጥቶ ሶስት ተሸንፏል። በ71 ነጥብና በ41 ንጹህ ጎል ሶስተኛ ደረጃ ላይ ሲቀመጥ፣ ፉልሃም በአንጻሩ 33 ጨዋታ አድርጎ 12ቱን ማሸነፍ ችሏል። ከዛ ባለፈ ስድስት አቻ ሲወጣ 15 ጨዋታዎችን የተሸነፈው የአሰልጣኝ ማርኮ ሲልቫ ቡድን 49 ግቦችን አስቆጥሮ 51 ግብ ተቆጥሮበታል። ሁለት የግብ ዕዳ አለበት ማለት ነው። በ42 ነጥብ ነው የሚገኘው። ቢያንስ ከመውረድ ድኗል። ስለዚህ ፉልሃምን በቀጣይ የውድድር ዘመን አብረን ከማርኮ ሲልቫ ጋር የምናይበት እድል ይኖራል። በእርግጥ አዳዲስ ሁኔታዎች ካልተፈጠሩና ፉልሃም ማርኮ ሲልቫን የሚያሰናበት ካልሆነ ግን ደግሞ ቢያንስ በዚህ የውድድር ዘመን ማቆየት ችለዋል። ማርኮ ሲልቫ ለተከታታይ የ2 ውድድር ዓመታት ከፉልሃም ጋር በስኬት ቆይተዋል። ምክንያቱም ፉልሃም ለሻምፒዮንነት የሚጫወት ቡድን አይደለም። ከቆየ በራሱ በቂ ሊሆን ስለሚችል ማለት ነው። ምንም እንኳን የክለቡ ኃላፊዎች ከማርኮ ሲልቫ ጋር ሲቀጥሯቸው ምን አይነት ስኬቶችን ማስመዝገብ እንዳሉባቸው ባናቅም ግን ቢያንስ ፉልሃም የማይወርድ team መሆኑን ተረጋግጧል። የፉልሃምን የቅርብ ጊዜ ጨዋታዎች በምንመለከትበት ሰዓት ፉልሃም ሁለት ጨዋታዎችን ማሸነፍ ሲችል ሶስት ጨዋታዎችን ተሸንፏል። አንድ ጨዋታ አቻ ወጥቷል። ለምሳሌ በሞሊኒው ከዎልቭስ ጋር ያደረገውን ጨዋታ 2-1 ነበር የተሸነፈው። ከዛ ባለፈ ከቶተንሃም ጋር ያደረገውን ደግሞ ጨዋታ ከተመለከትን ቶተንሃምን 3-0 ነበር ክራቨን ኮቴጅ ላይ ያሸነፈው እና ቶተንሃም ቀላል ተጋጣሚ አይደለም፣ ግን የዛን ቀን ምን እንደነካው አይታወቅም። ፉልሃም 3-0 ነበር ማሸነፍ የቻለው። ይሄ ወሳኝ ድል ነበረ። በብራሞል ሌን ከሼፊልድ ጋር 3-3 ነበረ የተለያየው። ከኖቲንግሃም ፎረስት ጋር ያደረገው ጨዋታ ግን ሲቲ ግራውንድ ላይ ቀላል አልሆነለትም። 3-1 ተሸንፈዋል። በኒውካስትልም ቢሆን በሜዳው 1-0 የተሸነፈበት ጨዋታ ማስታወስ እንችላለን። ዌስትሃምን 2-0 በለንደን ስቴዲየም ላይ ሄዶ ማሸነፉ ግን በጣም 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 ትልቅ ስራን የሰራበት ጨዋታ ነው። በተለይ ደግሞ ነጥብ መሰብሰብ ወሳኝ በሆነበት ጨዋታ። እንግዲህ ቀጣይ ጨዋታቸው ከክሪስታል ፓላስ ጋር ነው የሚሆነው። ከዛሬው ጨዋታ በኋላ የሊቨርፑልን ያለፉት የቅርብ ጊዜ ጨዋታዎች ስንመለከት ሊቨርፑል ካለፉት ስድስት ጨዋታዎች ሶስቱን አሸንፎ አንድ አቻ ወጥቶ ሁለት ተሸንፏል። ለምሳሌ 2-1 ብራይተንን ያሸነፈበት ውጤት፣ ሼፊልድን 3-1 ያሸነፈበት ውጤት ምንም እንኳን አንፊልድ ላይ ቢሆን ተጠቃሽ ነው። ሌላኛው አቻ የወጣበት ጨዋታ ከማንቸስተር ዩናይትድ ጋር በኦልድትራፎርድ የተደረገው ጨዋታ ነበረ። በዩሮፓ ሊግ ከአታላንታ ጋር ያደረገው ጨዋታ ግን የበለጠ mentality ውን የጎዳው ጨዋታ ነው ብለን ማንሳት እንችላለን። 3-0 ነበረ የተሸነፈው አንፊልድ ላይ። አንፊልድ ላይ መሸነፍ ብዙም አልተለመደም። አዲስ ነገር የሆነበት ይህ ጉዳይ ነው። ከክሪስታል ፓላስ ጋር ያደረገውም ጨዋታ አንፊልድ ላይ እንዲሁ ተሸንፏል እና አሁን በሜዳውም ቢሆን ነጥብ እየጣለ የሚገኘው ሊቨርፑል ትልቅ ስጋት ውስጥ ነው ያለው። ወደ ቤርጋሞ ተጉዞ ሊቨርፑል አታላንታን 1-0 ቢያሸንፍም ግን ውጤቱን መቀልበስ ሳይችል ቀርቶ ከአውሮፓ ሊጉ ተሰናብቷል። ለ quadruple ይጫወት የነበረው ሊቨርፑል ዋንጫ ተስፋዎቹ እየተመናመኑ አሁን እንግዲህ ትኩረቱ ፕሪሚየር ሊግ ላይ ብቻ ሆኗል ማለት እንችላለን። ቀጣይ ጨዋታውን ከተመለከትን ቀላል ጨዋታ አይደለም የሚገጥመው። ከኤቨርተን ጋር በመርሲሳይድ ደርቢ ነው የሚገናኘው። ኤቨርተን ቀላል ተጋጣሚ አይደለም።
በዛ ላይ ደግሞ ጉዲሰን ፓርክ ላይ እንደመሆኑ ይሄ ጨዋታ ለጀርገን ክሎፕ በጣም ከባድና ምናልባትም ነጥብ ካስመዘገቡ ትልቅ ነጥብ የሚያስመዘግቡበት፣ ነጥብ ከጣሉም ትልቅ ነጥብ የሚጥሉበት ጨዋታ ይሆናል ማለት ነው በጉዲሰን ፓርክ እንደ መጫወታቸው። የ team characteristics ኣቸውን ከተመለከትን ለምሳሌ ፉልሃም ጥንካሬዎች አሉት እና የፉልሃም ጠንካራ ጎኖች ምንድን ነው? ቀድሞ ግብ ካስቆጠረ መሪነቱን የማስጠበቅ ነገር ነው እና ይሄ protecting the lead የምንለውን የበለጠ እዚህ ላይ በጣም ጠንካራ ናቸው እና ፉልሃም ቀድሞ ካገባ ሊቨርፑል የሚቸገርበት እድል ይኖራል ዛሬ። ከዛ ባለፈ እንግዲህ በ wing በኩል የማጥቃት ነገር ሌላኛው የፉልሃም ጥንካሬ ነው እና wing ኦቻቸውን የበለጠ የሚጠቀሙ ቡድን ናቸው ፉልሃሞች። ስለዚህ የበለጠ ዛሬ ከትሬንት እና ከአንዲ ሮበርትሰን ትልቅ ስራ ይጠበቃል ማለት ነው። Set piece ላይ በጣም ጠንካራ ናቸው። የቆመ ኳስ አጠቃቀማቸው ምርጥ የሆነው ፉልሃሞች ዛሬም ሊቨርፑልን ከሚፈትኑባቸው ሙከራዎች አንጻር ወይም ደግሞ ሊቨርፑል ላይ ግብ የሚቆጠር ከሆነ አንዱ ከ set piece ሊሆን ይችላል ማለት ነው። ፉልሃም የራሱ የሆኑ ድክመቶችም አሉት። ለምሳሌ በጣም dangerous area ላይ ጥፋት ይሰራል። ይሄ ደግሞ የበለጠ ጥሩ ነው። ለምሳሌ እንደነ ዳርዊን ኑኔዝ፣ እንደነ ዲዮጎ ዦታ ያሉ፣ እንደነ ሞሳላ ያሉ አጥቂዎች የበለጠ ጊዜያቸውን የሚያሳልፉት በተጋጣሚ የክልል ዞን ውስጥ እንደመሆኑ የበለጠ ጥፋት ሊሰራባቸው ይችላል እና ፉልሃም ደግሞ dangerous area ላይ foul የመስራትና avoid የማድረግ ድክመት ስላለበት የበለጠ penalty ሊያገኙ የሚችሉበት እድል፣ ቅጣት ምቶችን ሊያገኙ የሚችሉበት እድል ሰፊ ነው የሚሆነው። ሊቨርፑሎች long shot ኦችንም defend የማድረግ ችግር አለባቸው። በ long shot ደረጃ በእርግጥ እንደነ ዞቦዝላይ ያሉ ተጫዋቾች አልፎ አልፎ ሲሞክሩ ይስተዋላል። ግን ለምሳሌ ዛሬ ማካሊስተር ሊሞክራቸው ከሚችሏቸው ኳሶች በግሌ እጠብቃለሁ እና long shot ኦችን ሊሞክሩ ይችላሉ ሊቨርፑሎች። ይሄ ድክመት አለባቸው ፉልሃሞች። የፉልሃምን style ከተመለከትን እንግዲህ የበለጠ width ኡን ወጥሮ የሚጫወት ቡድን ነው። ስለዚህ ሜዳውን አስፍቶ በ wing ኦቹ ለመጠቀም የሚሞክር ቡድን እንደመሆኑ የዛሬ scattered የሆነ አጨዋወት ልንመለከት እንችላለን። መሀል ሜዳ ላይ ሰፊ space ኦችን ልንመለከት እንችላለን። ፉልሃም የበለጠ በሚያጠቃ ሰዓት አስፍቶ የሚያጠቃ ቡድን እንደመሆኑ long shot ኦችን ልንመለከት እንችላለን። ከዛ ባለፈ እንግዲህ ዛሬ ከ offside trap ለማምለጥ በሚደረግ ትንቅንቅ ውስጥ ፉልሃሞች ዛሬ የበለጠ ራሳቸውን የሚያሳዩበት እድል ልንመለከት እንችላለን። ኦፍሳይዶችን በመጠበቅ የሚሮጡበትን እድል የበለጠ ልንመለከት እንችላለን። ሊቨርፑል በርካታ ጥንካሬ ነው ያለው። እውነት ለመናገር ሊቨርፑል ቀላል ተፎካካሪ ሆኖ የመጣ ቡድን አይደለም በዘንድሮ የውድድር ዘመን። ሊቨርፑል በአንጻሩ የራሱ የሆኑ ጥንካሬዎች ያሉት ቡድን ነው እና ቀላል ተፎካካሪ ሆኖ የመጣም አይደለም በዘንድሮ የውድድር ዘመን። የሊቨርፑል ጥንካሬዎች እጅግ በጣም ላቅ ያሉ ናቸው። ግን ደግሞ ጥቃቅን የሚባሉ ስህተቶቹና ጥቃቅን የሚባሉ ችግሮቹ ናቸው አሁን ላይ እያጋለጡት የሚገኙት የውድድር ዘመኑ እየተጠናቀቀ ስለሆነ። ለምሳሌ በጣም ጠንካራ ከሆነበት ነገር እንኳን ስናነሳ set piece ኦችን ማጥቃት ላይ በጣም ጠንካራ ነው። የቆመ ኳስ አጠቃቀማቸው ምርጥ ነው። ሌላኛው ደግሞ creating score chance የምንለውን የበለጠ ግቦችን ለማስቆጠር የሚፈጠሩ እድሎች ላይ በጣም ጠንካራ ናቸው። በጣም create ያደርጋሉ የግብ እድሎችን፣ ግን አጥቂዎቹ ሲስቱ ነው የሚስተዋለው እንጂ እድል በመፍጠር ረገድ ከሆነ ሊቨርፑል በጣም እድል የሚፈጥር ቡድን። ከዛ ባለፈ aerial duel ኦችን ማሸነፍ ላይ፣ ይሄ የአየር ላይ ኳሶችን የማሸነፍ ንጻሬያቸው በጣም ጥሩ ነው። መሪነትን ማስጠበቅ ላይ ለምሳሌ ሊቨርፑል እየመራ ለረጅም ደቂቃ መቆየት ይችላል። ስለዚህ ቀድሞ ካገባ ቢያንስ ዋስትና አለው ለረጅም ደቂቃ የመምራትና ቢያንስ መጨረሻ ደቂቃ ላይ የመከላከል opportunity ዎችን ሊጠቀም የሚችልበት እድል ሰፊ ሊሆን ይችላል ማለት ነው። ሌሎችን ጥንካሬዎች ደግሞ አያይዘን በምንመለከትበት ሰዓት ለምሳሌ በ wing በኩል ማጥቃት ላይ በጣም ጠንካሮች ናቸው ሊቨርፑሎች። እየተመሩ መምጣትን ያውቁበታል። ይሄ አንዱ ጥንካሬያቸው። Comeback ማድረግ ይችላል። በውጤት በኩል መመለስ ይችላል። ወደ መሪነት መምጣት ይችላል። አቻ መሆን ይችላል። ይሄ አንዱ በዘንድሮ የውድድር ዘመን ከታዩ የሊቨርፑል ጥንካሬዎች መሀል አንዱ ነው። Long shot ኦችን የመጠቀም opportunity ዎች አሉት። እነዚህ ያሳያቸው ጥንካሬዎች ናቸው። Chance ኦችን create በማድረጉ ረገድ፣ ከኳስ ጋርም ያለ ኳስም እድሎችን በመፍጠሩ ረገድ እጅግ በጣም የተሳካለት ሊቨርፑልን ነው የምንገኘው። ተጫዋቾቹ individual skill ኣቸው በጣም ጥሩ ነው እና በየግል የሚፈጥሩት chance ኦች እንኳን create የሚያደርጉት chance እጅግ በጣም ላቅ ያለ ከመሆኑም አንጻር ሊቨርፑል እንደ team ብቻ ሳይሆን እንደ ግልም ጥንካሬ ያሏቸው ተጫዋቾች አሏቸው። Finishing scoring chance ላይ በእርግጥ አሁን ላይ እየታየ ያለ አንድ ድክመት አለ። በጣም በተደጋጋሚ ይስታሉ። ግን ደግሞ ሙከራዎቹ በርከት ያሉ ስለሆኑ ቢያንስ አንድና ሁለት ግብ የማያጡበት ነገር ነው ያለው። የበለጠ ተከላካዮቹ ደግሞ ጠንካራ ቢሆኑ ኖሮ ቢያንስ በጠባብ ውጤትም ቢሆን እያሸነፈ ሊቀጥል የሚችለውን ሊቨርፑል እንመለከት ነበረ በቅርብ ጊዜያት። ያ አልሆነ። ግን ደግሞ ለግብ አለማግባት ተጠያቂዎቹ የሊቨርፑል ተከላካዮች ሳይሆኑ የሊቨርፑል አጥቂዎች ናቸው የሚጠየቁት። ችግሩ የ scoring ነው እንጂ create chance ችግር አይደለም፣ ወይም እድሎችን የመፍጠር ችግር አይደለም። የሊቨርፑል አጥቂ አማካዮች በተቻለ መጠን እድሎችን ይፈጥራሉ፣ በጣም ምርጥ እድሎችን፣ ግን አጥቂዎቹ ይስታሉ እና ይሄ የበለጠ mentality ላይ ትልቅ ችግር እንዳለና አሰልጣኝ ጀርገን ክሎፕ በቀሪ የውድድር ዘመኑ ጨዋታዎች ላይ ሊያስተካክሏቸው ከሚገቡ፣ በተለይ ደግሞ ለዋንጫው ፉክክሩ አለሁ ማለት ከፈለጉና የሚፎካከሩ እስከሆኑ ድረስ በእነዚህ ቀሪ ጨዋታዎች ላይ ይሄንን ማድረግ ይኖርባቸዋል ማለት ነው። ሌላኛው አንድ ያልተመለከትነው counter attack ነው። Counter attack ላይ ሊቨርፑልን የሚያህለው ቡድን ያለም እስከማይመስል ድረስ በጣም ጠንካራ ነው። Unstructured የሆነ ቡድን ካገኘ፣ ነቅሎ የወጣ ቡድን ካገኘ በጣም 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 ጠንካራ የሆነ counter attack ን የሚጠቀም ቡድን ነው እና በተለይ counter ላይ ሊቨርፑል ከመጣ በጣም ፈጣን አጥቂዎች አሉት፣ በጣም ሯጮች ናቸው። ከዛ ባለፈ ደግሞ ብቻ ለብቻ ሲገናኙ የሚያስቆጥሩ አጥቂዎች ያሏቸው ቡድን ናቸው። እንደ counter attack ኣቸው በጣም ነው የሚያስፈራው የሊቨርፑል እውነት ለመናገር። እና counter attack ዛሬ ሊቨርፑል ፉልሃም ላይ ሊያደርግ የሚችልበት እድል ይኖራል። ምክንያቱም ልክ ቅድም እንደተባባልነው set piece ላይ ፉልሃምም ሊቨርፑልም ጠንካሮች ናቸው ብለናል እና corner ኦችን ወይም የ corner ኳሶችን ፉልሃም የሚያገኝ ከሆነ ነቅሎ ዛሬ በነ ቶሲን አዳራባዮ፣ በነ ካልቪን ባሴይ ሊሻማ ነው የሚሄደው ወደ ሊቨርፑል። እናም ሊቨርፑል ላይ ለማስቆጠር በሚሄዱበት ሰዓት ነቅለው የሚወጡ ከሆነ ፉልሃሞች ዛሬ ሊቨርፑል የበለጠ counter ኦችን የመጠቀም እድል ሰፊ ነው የሚሆነው። ምክንያቱም set piece ላይ ጠንካራ ነው ያልነው ፉልሃም እንደዚህ አይነት እድሎችን ለመጠቀም መውጣቱ አይቀርምና ነው። Defending set piece ም ላይ ሊቨርፑል ጠንካራ ነው። Weakness አለበት ሊቨርፑል። እንግዲህ ከድክመቶቹም አንጻር ካነሳን ኦፍሳይዶችን የመጠበቅ ችግር አለበት። በተለይ ደግሞ ተከላካዮቹ እርስ በርስ የማይጠባበቁ ናቸው ኦፍሳይዳቸውን። ስለዚህ ተጋጣሚዎች የበለጠ ዛሬ የኦፍሳይድ ችግር ያለበትን የሊቨርፑል የተከላካይ መስመር ሊያጠቁ የሚችሉበት እድል ሊኖር ይችላል። ሌላኛው ደግሞ እንዲሁ chance ኦችን create የሚደረጉ chance ኦች ሊኖሩ ይችላሉ ከፉልሃም ረገድ፣ ያንን stop ማድረግ የበለጠ ደካማ ናቸው እና እድሎች በሚፈጠሩ ሰዓት እድሎችን ማምከን ላይ፣ የተጋጣሚን የፈጠራ እድሎች ማምከን ላይ ችግር ያለበት የተከላካይ መስመር አለው። ለማንኛውም ምን አይነት ውጤት ይመዘገብ ይሆን አብረን የምንመለከተው ቢሆንም የሊቨርፑል style ወይም የሊቨርፑል የአጨዋወቱን style ከተመለከትን የበለጠ short pass ኦችን የሚያደርግ ነው እና እነዚህ አጫጭር ቅብብሎችን የሚያደርግ ቡድን እንደመሆኑ፣ በተደጋጋሚ የሚሞክር ቡድን እንደመሆኑ፣ ከዛ ባለፈ possession football ን የሚጠቀም ነው። በጣም ከባድ የሆነ ፈጣን የሆነ ሩጫን በመጠቀም እንዲሁም በ transition ም ቢሆን ለመጠቀም የሚሞክር፣ በ counter attack ኦች የሚመጣ፣ እንዲሁ ደግሞ gegenpressing ንም የሚተገብር ቡድን እንደመሆኑ የሊቨርፑል አጨዋወት style ለፉልሃም ቀላል ፈተና አይሆንም። Long shot ኦችንም የሚሞክር ቡድን እንደመሆኑ፣ ከዛ ባለፈ ደግሞ በ mid block የሚጫወት ቡድን ካገኘ ኳሶችን በረጅም ርቀት የሚሞክርበትና ኳሶችን አማካይ ላይ ይዞ የሚቆይ ቡድን እንደመሆኑ የበለጠ ለፉልሃም አደጋ ነው ሊሆን የሚችለው። ምክንያቱም ኳሶች በተደጋጋሚ በፉልሃም የክልል ዞን ውስጥ ሊገቡ የሚችሉበት እድል ሰፊ ነው የሚሆነው። በ opposition half ላይ ነው የበለጠ፣ ተጋጣሚዎች half space ላይ ነው የበለጠ ኳሶችን ሊቆጣጠር የሚችለው። ከዛ ባለፈ aggressively ነው የሚያጠቁት። በጣም አስቸጋሪ የሚሆነው ደግሞ ይሄ ነው። እንዲሁ rotate ማድረግ ይችላል። First 11 ኦቹን rotate የሚያደርግ ቡድን እንደመሆኑ ተጫዋቾች ያለ ድካም ሊመጡ የሚችሉበት እድል ይኖራል። በእርግጥ አሰልጣኝ ጀርገን ክሎፕ ተጫዋቾቻቸው እየተጎዱባቸው እንጂ፣ ግዴታ ሆኖባቸው እንጂ አሸናፊውን ቡድን ባይቀይሩ ደስ የሚላቸው ይመስለኛል። ግን ደግሞ የተጫዋቾች ጉዳት አሰቃይቷቸው በተቀያሪ ተጫዋቾች ነው እዚህ የደረሱት። ይሄ ደግሞ የበለጠ እንዲደነቁ ያደርጋቸዋል። እኔ በፕሪሚየር ሊጉ ላይ ካሉ አሰልጣኞች በግሌ በጣም ከማደንቃቸው አሰልጣኞች ቢኖሩ አሰልጣኝ ጀርገን ክሎፕ ናቸው። በተለይ ደግሞ በዘንድሮ የውድድር ዘመን እንደሳቸው በጉዳት የተፈተነ የለም። ለምሳሌ ኤሪክ ቴንሃግን ስናነሳ በተደጋጋሚ ነጥብ ሲጥሉ እንደ መንስኤ የሚያቀርቡት የተጫዋቾችን ጉዳት ነው። ግን ሊቨርፑል በጣም ተጎድቶበታል። በተደጋጋሚ ወሳኝ ወሳኝ ተጫዋቾችን ግን ያደረገው ነገር ቢኖር ምንድን ነው? ከአካዳሚ እንደነ ኳንሳ፣ እንደነ ብራድሌይ፣ እንደነ ባይሴቲች ያሉ ተጫዋቾችን ከታች ነው ያመጧቸው። ጭራሽ የማይታወቁ፣ የፕሪሚየር ሊግ ልምድ የሌላቸው ግን ደግሞ መጥተው እንዴት እንደተሳካላቸው ተመልክተናል። ይሄ በጣም ሊቨርፑልን እንዲደነቅ ከሚያደርገው ነገር መሀል አንዱ ነው። ያሉትን situational analysis እንኳን ከተመለከትን ለምሳሌ ሊቨርፑሎች ዛሬ በ open play ግብ ሊያስቆጥሩበት የሚችልበት እድል ሰፊ ነው የሚሆነው። ካስቆጠሯቸው 72 ግቦች ውስጥ 44 ያህሉ በ open play የተቆጠሩ ናቸው። በቆመ ኳስ 12 ጎሎችን ማስቆጠር ችሏል። ፉልሃምን ካነሳን በ open play 33 ግቦችን ያገኘ ቡድን ነው። 10 ጎሎች ደግሞ ከቆመ ኳስ የመጡ ናቸው። ስለዚህ ፉልሃም የቆመ ኳስ አጠቃቀሙም ጥሩ ነው ማለት ነው። Counter attack ከተመለከትን ቢያንስ በግማሽ ሊቨርፑል የሚበልጥበት እድል ነው ያለው። ሊቨርፑል ስድስት በ counter attack ያገኛቸው ጎሎች አሉ። ፉልሃም ሶስት ነው። በፔናልቲ ረገድ ስድስት ጎሎችን ማግኘት ችሏል። Shot per game እንኳን ብንመለከት የሊቨርፑል በጣም ከፍ ይላል። 20.4 ሙከራዎችን፣ shot ኦችን ይሞክራል ማለት ነው። ስለዚህ የበለጠ shot የሚያደርግ ቡድን ነው። ባለፈው 13.6 ነው ፉልሃም የሚሞክረው። Goal per game እንኳን ከተመለከትን እንግዲህ 2.3 ያህል ግቦችን ያስቆጥራል ሊቨርፑል። ይሄም የመጣው ምንድን ነው? በተደጋጋሚ እድል ከመፈጠሩ አንጻር ነው። ፉልሃም 1.5 goal per game ነው ያለው። ቢያንስ በጨዋታው አንድ ግብን የማግኘት እድል አለው። Goal conversion rate ን ከተመለከትን 11% ነው የሊቨርፑል፣ የፉልሃም 10% ነው። ተቀራራቢ ቢሆንም ሊቨርፑል እዚህ ጋር የተሻለ ሆኖ እናገኘዋለን። በእርግጥ ምንም እንኳን ከሲቲ እና ከአርሰናል እኩል ካየነው ዝቅ ያለ ቢሆንም የሊቨርፑል ግን ደግሞ የበለጠ conversion rate ኡ ከፉልሃም የተሻለ ሆኖ እናገኘዋለን። 20.4 shot per game በሚያደርግ ቡድን ውስጥ፣ 2.3 goal per game ያለው ቡድን ውስጥ 11% conversion rate ትንሽ አነስ ሊል ይችላል። ምክንያቱም ከፍ ያለ የጎል conversion rate ቢኖረው ኖሮ ላቅ ያለ ጎል አስቆጥሮ ምናልባትም በጎል ደረጃ በመሪነት ደረጃ ሊቀመጥ የሚችልበት እድል ሰፊ ነበር የሚሆነው። ያ አልሆነም። በተደጋጋሚ በሚሳቱ ኳሶች መሀል conceded የሚለውን ወይም የሚቆጠርባቸውን ከተመለከትን በ open play ፉልሃም 34 ግቦች ይቆጠሩበታል። ሊቨርፑል 20 ግቦች ይቆጠርበታል። ሊቨርፑልን ከተመለከትን ከፉልሃም ይልቅ ችግር ያለበት ቡድን ነው። በቆመ ኳስ ይቆጠሩበታል። ሰባት ግቦች ከዚህ በፊት ተቆጥረውበታል። በ counter attack አንድ ግብ ተቆጥሮበታል። ፉልሃም በአንጻሩ አምስት ጎሎች ከቆመ ኳስ የተቆጠሩበት ሲሆን በ counter attack ሁለት ተቆጥሮበታል። እንዲሁ በፔናልቲ በጣም foul የሚሰራ ቡድን እንደመሆኑ ስድስት ጎሎች ተቆጥረውበታል ፉልሃም። ሊቨርፑል አንድ ነው የተቆጠረበት። Per game ኦችን በመጋበዝ በኩል 10.7 shot ኦች እንዲመቱበት ይጋብዛል የሊቨርፑል የተከላካይ መስመር። Goal per game ደግሞ ቢያንስ አንድ ግብ እንዲቆጠርበት የሚጋብዝ ሲሆን conversion rate ከተመለከትን ወይም ጎሎች convert እንዲደረጉበት የሚፈቅድ ነው ሊቨርፑል 9% ያህሉን። የፉልሃምን ከተመለከትን shot per game ወይም የሚሞከርበት እንዲሞክር የሚጋብዝበት መጠን ወደ 14 shot ኦችን እንዲመቱ ይጋብዛል። ስለዚህ ዛሬ ሊቨርፑል የተሻለ እድል አለው ማለት ነው። በጣም በተደጋጋሚ ሊቨርፑል አንደኛ shot ኦቹ ላቅ ያሉ እንደመሆናቸው በቁጥር ረገድ የበለጠ shot ኦች ዛሬ ሊመቱበት ይችላሉ ፉልሃም። Goal per game ደግሞ 1.6 ያህል ግቦች እንዲቆጠሩበት የሚጋብዝ ሲሆን 11% ያህል conversion rate እንዲሞከርበት፣ የበለጠ ተሞክሮ ግቦች convert እንዲሆኑ የሚጋብዝበት እድል ይኖራል ፉልሃም ማለት ነው። ዛሬ እንግዲህ በ left side በኩል ፉልሃሞች የበለጠ ሊጠቀሙ የሚችሉበት እድል አለ። ልክ ቅድም እንደተባባልነው በ wing ላይ ጠንካራ ናቸው ያልናቸው ፉልሃሞች የበለጠ left side እና right side ኣቸውን በመጠቀም ለማጥቃት የሚመጡበት እድል ነው የሚኖረው። በአንጻሩ ሊቨርፑልም ልክ እንደዛው ነው የሚሆነው። Man of the match ሆኖ የመውጣት እድል ያለው ዛሬ እንግዲህ 100% ሞሐመድ ሳላህ ነው ሲል prediction ያስቀምጣል WhoScored። ዛሬ እንግዲህ correct score ሊኖር ይችላል ተብሎ በተጠበቀው መሰረት ወይ 2-1 ሊቨርፑል ሊያሸንፍ ይችላል፣ ካልሆነ 4-1። ያም አይሆን ከሆነ ግን ዛሬ 2-2 የሚለያዩበት እድል ሰፊ ነው ሲል በተመሳሳይ ንጻሬ ያስቀምጣል። ግን ይሄ ጨዋታ ወይ አቻ ወይ ደግሞ በሊቨርፑል አሸናፊነት የሚጠናቀቅ ጨዋታ ነው ሲል WhoScored ያስቀምጣል። ለማንኛውም የፉልሃምና የሊቨርፑልን ጨዋታ ቲኤስ ስፖርት በዚህ መልኩ ተመለከተ። እንግዲህ follow በማድረግ ቤተሰብ እንሁን ቲክቶክ ላይ። ከዛ ባለፈ እንግዲህ ዩቲዩብን subscribe በማድረግ ቤተሰብ እንሁን። አሁንም የሊቨርፑልንም ሆነ የሌሎችንም ጨዋታዎች እንዲህ እየተመለከትን አብረን የምንቆይ ይሆናል። ቤተሰብነታችን አብሮ እንዲቆይ subscribe በማድረግ ቤተሰብ እንሁን። ከዛ ባለፈ እንግዲህ like ማድረግ እንዳይረሳ፣ ቪዲዮዎቹ በርካታ ተከታታዮች ጋር እንዲደርሱና ቤተሰብነታችን እንዲጠነክር። ከዛም ባለፈ እንግዲህ share ማድረጋችሁን እንዳትረሱ። መልካም ጊዜ ሁሉ ለእናንተ ይሁንልኝ። መቻችሁ። መልካም ጊዜ።